ለዚህ እንቆቅልሽ ግልጽ መልስ የሰጠው ቁርአን መሆኑን ሰፊ ጥናት ካደረገ በኋላ ዶክተር ቡካይሌ ሻሃዳ ብሎ ሙስሊም ሆኗል። ስለዚህ ይህ ሁሉ እንዴት ነው የተጀመረው? በፊራኦን አስክሬንስ ላይ ምንድን ነው ያገኘው? ኢስላም እውነት መሆኑን እስኪያምንስ ድረስ ግኝቱ ከቁርአን ጋር እንዴት ነበረ የተዛመደው? የፊርዓውን ራምሴስ ሁለተኛን አስክሬን mummy ሲመረምር ላገኘው ነገር ምስጋና ይገባውና እስልምናን ስለተቀበለ ዝነኛ ሳይንቲስት አስደናቂ ታሪክ ስነግራችሁ አብራችሁኝ ቆዩ። ይህ ሳይንቲስት የተወለደው ፈረንሳይ ውስጥ ነው። ይህ ሰው professional ዶክተር ሲሆን በ gastroenterology ወይም በውስጣዊ የምግብ አፈጫጭ ዘርፍ ባለሙያ ነው። በ1976 በጊዜው የነበረው የፈረንሳይ ፕሬዝዳንት ቫሌሪ ጊስካርድ ዲ ኢስቲያንግ የግብፅ አቻውን አንዋር ሳዳትን የራምሴ ሁለተኛ mummy ወይም የደረቀ አስክሬንን በጊዜያዊነት ወደ ፈረንሳይ ለተሻለ እንክብካቤና እድሳት እንዲልክለት አሳመነው። የፈረንሳዩ ፕሬዝዳንት ራምሴ ለንጉስነት በሚመጥን መንገድ አቀባበል እንደሚደረግለት የግብፁን ፕሬዝዳንት አንዋር ሳዳትን ቃል ገባለት። የፈረንሳይ ወታደራዊ አውሮፕላን ከ3200 ዓመታት በፊት የሞተውን ፊራኦን ቅሪት አካል ተሸክሞ ፓሪስ በሚገኘው የቦርዤ ኤርፖርት ሲያርፍ ቀይ ምንጣፍ ተዘርግቶለት፣ የሪፐብሊካን የክብር ዘቦች በተጠንቀቅ ቆመውለት፣ የመንግስት ሚኒስቴሮች የሚመሩት ልዑካን ቡድኖች አቀባበል ሊያደርጉለት እየተጠባበቁት ነበር። ዶክተር ሞሪስ ቡካይሌ በዋና surgeon ነትና የራምሴ ሁለተኛን አስክሬን ዳግም ለመጠገን የተሰማራው ልዑካን ቡድን በዋና ሳይንቲስትነት እንዲመራ ተሹሞ ነበር። በማድረቂያው ላይ የሚደረገው መልሶ ጥገና ላይ የሚሰሩት ባለሙያዎች በስራ ሲጠመዱ የሞሪስ ቡካይሌ ጭንቅላት ግን ሌላ ነገር በማውጠንጠን ስራ ተጠምዶ ነበረ። በ1987 Mummies of the Pharaohs: Modern Medical Investigations በሚል ርዕስ ባሳተመው መጽሐፉ ላይ ዶክተር ሞሪስ ቡካይሌ ይህ ፈርዖ እንዴት እንደሞተ ለማወቅ ያደረገውን ሙከራ አስፍሯል። በምርመራውም ጊዜ በሰውነቱ ውስጥ የተሰገሰጉ ጨዎች ባህር ውስጥ ሰጥሞ ለመሞቱና ከሞተ ከጥቂት ጊዜ በኋላም ሬሳው ከባህር ውስጥ ስለመውጣቱ ግልጽ ማስረጃ ናቸው ይላል። እንደዚሁም ሬሳውን ሳይሰባበርና ሳይበሰብስ ለማቆየት ሲሉ ሬሳውን በ mummy አድርቀው ለማቆየት ጥረት ማድረጋቸውም ግልጽ ነው። ይህም ዶክተር ቡካይሌ ይህን ጥያቄ ራሱን እንዲጠይቅ ገፋፋው። እንዴት ይህ ሬሳ ከሌሎቹ በ mummy ከደረቁ የፊራኦኖች ሬሳ በተለየ ከባህር ውስጥ ሲወጣ ምንም ሳይሆን ሊቆይ ቻለ? ዶክተር ሞሪስ ቡካይሌ ያልተጠበቀ ግኝት ብሎ ባሰበው ግኝት ዙሪያ የመጨረሻ ሪፖርቱን በማጠናቀር ሂደት ላይ ነበረ። ይኸውም የራምሴ ሁለተኛ ሬሳ ከባህር መውጣትና በድኑም እንዳይበሰብስ ከሰመጠ በኋላ በመድኃኒት ደርቆ እንዲቆይ መደረጉን የሚያትት ሪፖርት በመጻፍ ላይ እያለ ከባልደረባዎቹ መሃል አንዱ ወደ ጆሮው ቀርቦ የሚከተለውን ነገር አንሾካሾከለት። ይህን ሪፖርትህን ለመጻፍ አትቸኩል። ይህ ግኝት አዲስ ግኝት አይደለም። ምክንያቱም ሙስሊሞች ድሮም በቅዱስ መጽሐፋቸው ላይ ስለ ፊራኦን መስመጥ ተናግረዋል። ይህም ታሪክ ከፊራኦን መስመጥ ጋር ብቻም ሳይሆን የሚገናኘው ይልቁንም በድኑ ከሰመጠ በኋላ በጥሩ ሁኔታ ላይ እንደሚቆይም በመጽሐፋቸው ላይ መጠቀሱን ይናገራሉ አለው። ነገር ግን ዶክተር ቡካይሌ ይህንን ቃል አምኖ ለመቀበል አሻፈረኝ አለ። ምክንያቱም የዚህ አይነት ግኝት እውን ሊሆን የሚችለው በሳይንሳዊ እውቀትና ወጣ ባሉ ትክክለኛ ማሽኖች አማካኝነት ከተመረመረ ብቻ ሊሆን እንደሚችል አምኖ ስለነበረ። እኔ ገና አሁን ያወቅኩትን መረጃ ሙሐመድ ከ1400 ዓመታት በፊት ሊያውቅ የሚችልበት ሁኔታ እውን አለን ሲል አሰበ። ይበልጥ ተገርሞ ስለነበረ የሙስሊሞች ቁርአን ይህንን መረጃ ከየት ላይ ነው የሚጠቅሰው በማለት መጠየቁን ቀጠለ። በድንን አድርቆ ስለማቆየት ወይም mummification ያለው መረጃ እስከ ዛሬ 200 ዓመት በፊት ማለትም እስከ 1898 ድረስ ያልታወቀ ሆኖ ሳለ ቁርአን ደግሞ በሙስሊሞች ዘንድ ለ1400 ዓመታት ገደማ ሲቀራ የቆየ መጽሐፍ ነው። በተጨማሪ ደግሞ እስከ ጥቂት አስርተ ዓመታት ድረስም ሙስሊሞችን ጨምሮ መላው የሰው ልጅ ጥንታዊ ግብፃውያኖች የፊራኦኖቻቸውን በድን አድርቀው ስለሚያቆዩበት ወይም mummification ስለሚባለው ዘዴያቸው የሚያውቅ አልነበረም።
ዶክተር ቡካይሌ ሌሊቱን ሙሉ ቁጭ ብሎ የፊራኦን ሬሳ ላይ አይኑን አፍጥጦ አደረ። ጥናት አድራጊ ባልደረባው ስለነገረው ነገር እያሰበ የሙስሊሞች ቁርአን ይህ ሬሳ ከሰመጠ በኋላ ስለመገኘቱ በግልጽ ስላስቀመጠበት ሐቅ እያውጠነጠነ፣ በተቃራኒው ደግሞ መጽሐፍ ቅዱስ ስለ ሬሳው ዕጣ ፈንታ ምንም ነገር ሳይጠቅስ ፈርዖ ነቢዩ ሙሴን ሲያሳደው ስለነበረው ታሪክ ብቻ ተናግሮ ያልፋል። ከ1000 ዓመታት በፊት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ አሁን ገና ያወቅኩትን ነገር እንዴት ሊያውቁ ይችላሉ ተብሎ ሊታመን ይችላል በማለት አሰበ። የፈረንሳይ መንግስት እጅግ ግሩም በሆነ የመስታወት ሳጥን ውስጥ አድርጎ መሚውን ወደ ግብፅ መልሶ ላከው። ስለ ሬሳው ምንም ሳይሆን እንደሚቆይ በሙስሊሞች ዙሪያ የሚነገር ታሪክ እንዳለ ካወቀ ጊዜ ጀምሮ ዶክተር ቡካይሌ በመቶዎች የሚቆጠሩ የሙስሊም ሊቃውንቶች በሚገኙበትና በአናቶሚ ዘርፍ ዙሪያ የሚደረግ የሕክምና ኮንፈረንስ ላይ ለመታደም ዕቃውን ሸክፎ ወደ ሳዑዲ አረቢያ ሄደ። በዛም ላሉት ሊቃውንቶች የፊራኦንን ባህር ውስጥ ሰምጦ መሞትና የሬሳውን ምንም አለመሆን ስለደረሰበት ግኝት ነገራቸው። ከተሰብሳቢዎቹ መሃል አንዱ ቁርአኑን አወጣና ኃያሉ ጌታ አላህ እንዲህ ያለበትን አንቀጽ አነበበለት። ዛሬማ ከኋላህ ላሉት ተአምር ትሆን ዘንድ በድን ሆነህ ከባህሩ እናወጣሃለን፣ ከሰዎችም ብዙዎቹ ከተአምራቶቻችን በእርግጥ ዘንጊዎች ናቸው የሚለውን አንቀጽ አነበበለት። ይህንን ከሰማ በኋላ ዶክተር ቡካይሌ ከታዳሚዎቹ ፊት ቆመና በደስታ ሲቃ በተሞላና ጎላ ባለ ድምፅ እንዲህ አለ። ሃይማኖቴን ወደ ኢስላም ቀይሬያለሁ። እናም በዚህ ቁርአን አምኛለሁ። ሃይማኖቱን ወደ ኢስላም ከቀየረ በኋላም የሕይወቱን አስርተ ዓመታት ቁርአንን ከዘመናዊ ሳይንስ ቲዮሪዎች ጋር አብሮ የሚሄድ መሆኑን ለማሳየት ያለመ ጥናት በልዩ መልክ አደረገ። ዶክተር ሞሪስ ቡካይሌ ከዚህ ረጅም ጥናቱ በመነሳት የምዕራባውያን ሀገራትንና በእነዛ ሀገራት የሚኖሩ ምሁራኖችን ያንቀጠቀጠ መጽሐፍ በቅዱስ ቁርአን ላይ አዘጋጀ። የመጽሐፉም ርዕስ The Bible, the Quran and Science፣ ቅዱስ መጽሐፍቶች ከዘመናዊ የእውቀት ብርሃን አንጻር ሲመረመሩ የሚል ርዕስ ያለው መጽሐፍ አዘጋጀ። መጽሐፉም ወዲያውኑ ስኬታማ ሆነ። የመጀመሪያው እትምም በሁሉም የመጽሐፍ መደብሮች ውስጥ ተሽጦ አለቀ። ከዛም በሁለተኛው እትም ጊዜም ከመቶ ሺዎች በላይ ኮፒዎች ታተሙ። ከዛም ከፈረንሳይኛ ቋንቋ ወደ ተለያዩ ሀገራት ቋንቋዎች ተተርጉሞ መልእክቱ በፕላኔቷ አራቱም ጥጎች እንዲስፋፋ ሆነ። ነገር ግን አንዳንድ ሙስሊም ያልሆኑና በፈጣሪ መኖር የማያምኑ ሊቃውንቶች በእውርነታቸው ውስጥ ለመቆየት የወሰኑ እውነታውን ልቦናቸው ቢያውቀውም ከግል አቋማቸው አንጻር የዶክተር ቡካይሌን መጽሐፍ በመተቸት መጽሐፉን ጥላሸት ለመቀባት ሞከሩ። ከእነዚህ ሰዎች መሃል አንዱ ያለ ጥርጥር ታዋቂው የኢስላም ሀያሲ የሆነው ዶክተር ዊሊያም ካምቤል ነበረ። ይህ ሰው የዶክተር ቡካይሌን ስራ ለማጥቃት ሞከረ። ነገር ግን ምንም እንኳ ምንም አይነት ጥረት ቢያደርግምና የቃላት ጋጋታ የሞላቸው ትንኮሳዎችን ለማድረግ ቢጥርም ዶክተር ሞሪስ ቡካይሌ ያነሳቸውን ኃይለኛ የመከራከሪያ ሐሳቦች ውድቅ ማድረግ የሚያስችለውን ተጨባጭ ማስረጃ ይዞ መምጣት ሳይችል ቀረ። በዚህም ለማዋረድ በተደረገ ከንቱ ሙከራ ወቅት የሚያስደንቀው ነገር የዶክተር ቡካይሌን መጽሐፍ ለማጥቃት ቆርጠው የተነሱ አንዳንድ የምዕራባውያን ሀገር ሳይንቲስቶች በጥልቀት መጽሐፉን ካነበቡና ካጠኑ በኋላ አመለካከታቸውን ቀይረዋል። አንዳንዶቹ እንደውም በይፋ እስልምናን መቀበላቸውን አውጀዋል። አላህ በቁርአን ላይ እንዲህ ይላል፣ አንድ ሰው በአላህ ለማመን አንድ ተአምር በቂው ናት። በጨለማ ውስጥ ለመቆየት ለወሰነ ሰው ግን ሚሊዮን ምልክቶች እንኳ በቂው አይደሉም።